ሆድ ላይ፣ ጭን ላይ እንዲሁም ጎን ላይ ያሉ የሰውነት ክፍሎችን ስብን በማስወገድ ከዚያም ስብን ወደ መቀመጫ በመውጋት መጠናቸውና ቅርጻቸው እንዲጨምር ያደርጋል።
15,000 16,000 ዶላር ድረስ አውጥታችሁ ሞትን በገንዘባችሁ መግዛት አግባብ አይደለም። ቤተሰቦቻችሁን ደንዘው እናንተን ማደነዝ የፈለጉ የገንዘብ አቅም ስላላቸው ብቻ እንደፈለጋችሁ ሁኑ ብለው የሚሰጧችሁ ወላጆች ወደ ሞት እየነዷችሁ ነው። ዳሌን አተልቆ ወንድ መሳብ ነው። ይሄ ደግሞ ምንዝርና ነው፣ ሌላ ምንም አይደለም። ሰው ለማመንዘር፣ የወንድን ዓይን ለማማለል፣ በዚህ ሕክምና ቅርጻቸውን ለውጠው ወንድን ለማማለል ለተነሱት መርዶ ነው። ሰውነትን አስተልትሎ እንደገና በሕክምና እግዚአብሔር ከፈጠረው ማንነት ውጪ ዳሌያቸው ትልቅ ሆነው ወገባቸው ቀጥኖ ወንድን ለማማለል ነው፣ ሌላ ምንም አይደለም። የነ ማርያማዊት አባተን መንገድ ተከትለው እንግዲህ በሀያዎች ውስጥ የሚገኙ ታዳጊዎች ለአደጋ መጋለጣቸውን እየተናገሩ ነው። አንዲት የ22 ዓመት ወጣት ዮናታን ኤዲኬ በሚል የዩቲዩብ ገጹ ለምናውቀው የፕሮግራም አዘጋጅ የላከችለት መልእክት በግሌ በጣም አስደንግጦኛል።
ከአንድ ዓመት በፊት ራሴ ላይ ሶስት የሚሆኑ plastic surgery ዎችን ተሰርቻለሁ በቤተሰቦቼ ፍቃድ። ቤተሰቦቼን እየኮነንኩኝ አይደለም። ነገር ግን ቀጥዬ የሆነ ነገር ለማድረግ ስላሰብኩኝና ያን ነገር ማድረግ በፈጣሪ ዘንድ ምናልባት ያስጠይቀኝ ይሆን የሚል አይነት ፍራቻ ውስጤ ስለገባ አንተን ማማከር ግድ ሆነብኝ።
የነ ማርያማዊት ያልኩትኝ ያለ ምክንያት አይደለም። እንግዲህ ቀድማ በዚህ plastic surgery ላይ ስሟ የተነሳው፣ ብዙ ያነጋገረችው፣ ያንንም ደግሞ በራሷ በኢንስታግራም ገጿ በለቀቀችው ፎቶ እና እንዲሁም በተለያዩ ማህበራዊ ገጾች ላይ በተመለከትነው ማስረጃ መሰረት ያው ግንባር ቀደሟ እሷ ነች በሚል ነው እንጂ እሷን ተከትሎ እጅግ በርካቶች ይፋ ያልወጡ እንደሷ ይሄንን plastic surgery ማድረጋቸው ይታወቃል።
ማርያማዊት ፊት ወረድ ስንል ድሮ የነበረችው ማርያማዊት ቅርጿ ሙሉ በሙሉ ተቀይሯል። ይሄ surgery BBL በመባል ይታወቃል። ትርጓሜውም Brazilian butt lift ማለት ሲሆን ሆድ ላይ፣ ጭን ላይ እንዲሁም ጎን ላይ ያሉ የሰውነት ክፍሎችን ስብን በማስወገድ ከዚያም ስብን ወደ መቀመጫ በመውጋት መጠናቸውና ቅርጻቸው እንዲጨምር ያደርጋል። ሌላኛውና ዋነኛው እንዲሁም ውዱ surgery ደግሞ ያው BBL ነው፣ መቀመጫ የማሳደግ surgery። ተመልከቱ፣ ከዚህ ወደዚህ ቀይሯታል። በነገራችን ላይ ይህን surgery ለመሰራት በትንሹ ከ5000 እስከ 15000 ዶላር ይጠይቃል። በግልጽ እንደሚታየው ከዚህ የቀድሞ የሰውነት ቅርጽ ወደዚህ የ BBL surgery አቋሟን ቀይራለች። ታዲያ ይሄ የ BBL ነገር አሳሳቢ ደረጃ ላይ አልደረሰም ትላላችሁ?
አንደኛዋ እንግዲህ ለዮናታን ኤዲኬ መልእክት ልካለት ዮናታንን በዩቲዩብ ገጹ ላይ የወጣቷን መልእክት አሰምቷል እና በጣም አስደንጋጭ ነው። እች ልጅ ምንድን ያለችው? እንግዲህ በወላጆቿ ፈቃድ፣ ምናልባት ወላጆቿ አቅም ያላቸው ሊሆኑ ይችላሉ፣ ከአንዴም ሶስት ጊዜ ይህንን plastic surgery እንዳካሄደች ነው የተናገረችው።
ያደረግኳቸው plastic surgery ዎች nose job ወይም rhinoplasty እንዲሁም botox ናቸው። Okay፣ ይሄ nose job rhinoplasty የሚባለው በነገራችን ላይ አፍንጫን ማስተካከል ነው። ያው በምትፈልጉት መጠን ይቆረጥላችኋል፣ ከተኛ ያነሱላችኋል። Completely ማለት ነው። በምስሉ ላይ እንደምትመለከቱት ከዚህ ወደዚህ፣ ከዚህኛው ወደዚህኛው መቀየር ትችላላችሁ። ይሄ ነው rhinoplasty የሚባለው። የት ነው የሚሰራው ታዲያ?
ይህች ልጅ እንግዲህ እነ ማርያማዊትንና celebrity የሆኑ ልጆችን ተመልክታ ይሁን አይሁን እሱ መጣራት ያለበት ሊሆን ይችላል። ዞሮ ዞሮ ግን እነሱም የሚያሳድሩት ተጽዕኖ በዚህ የ plastic surgery ሕክምና አማካይነት መቀመጫቸውን ለማሳደግ፣ ከንፈራቸውን ለመቀየር፣ የተለያዩ የሰውነት ክፍሎቻቸውን ለመቀየር ወደ ውጭው ዓለም እየተጓዙ ያሉ ኢትዮጵያውያን ወጣቶች ቁጥር ቀላል አይደለም እና ለምንድን ነው የሚያደርጉት? ይህንን ስንል ሌላ ምንም ትርጉም የለውም። እንግዲህ እግዚአብሔር የሰጣቸውን ተፈጥሮ በመቃወም ወይም ደግሞ እግዚአብሔር በራሱ አምሳል የፈጠረውን ውበት ነው ትክክል አይደለም ብሎ መቃወም ነው። ምክንያቱም እግዚአብሔር የሰው ልጆችን ሲፈጥር በራሱ አምሳል ነው የፈጠረው። ነገር ግን በራሱ አምሳል የተፈጠሩ ሰዎች no የኔ ውበት ይሄ አይደለም፣ ስለዚህ ውበቴን በሰው ሰራሽ ነገር የበለጠ ማሳመር አለብኝ ብለው ነው እንግዲህ በርካታ ሺህ ዶላሮችን አውጥተው ፈርሰው የሚሰሩት። ፈርሶ መሰራት ነው፣ የሌላ ምንም አይደለም። እና ሰውነትን አስተልትሎ እንደገና በሕክምና እግዚአብሔር ከፈጠረው ማንነት ውጪ ሌላ ማንነትን መስራት ፈርሶ መሰራት ነው። በነገራችን ላይ ይህ ሕክምና እንግዲህ በብዛት የሚሰጠው ቱርክ እንደሆነ ይነገር እንጂ ቱርክ ብቻ አይደለም። ብራዚል፣ ቱርክ፣ ቻይና፣ ሌሎችም ሀገራት ላይ ይሄ ሕክምና እንደሚሰጥ ይታወቃል። እንግዲህ BBL ተብሎ ነው የሚጠራው። ይሄ ማለት Brazilian butt lift እያሉ ነው የሚጠሩት። ይሄ ማለት ከተለያዩ የሰውነት ክፍሎች ላይ ስብን ወስዶ መቀመጫ አካባቢ በመውጋት መቀመጫን ማሳደግ ነው። ይህንን የሚያደርጉ ሰዎች እንግዲህ የ8 ቁጥር shape፣ ዳሌያቸው ትልቅ ነው፣ ወገባቸው ቀጥ ነው። ወንድን ለማማለል ነው፣ ሌላ ምንም አይደለም። ከሌሎቹ በበለጠ መስህብ ለማግኘት ነው። ሌላ ምንም ትርጉም የለውም። እዚህ ሕክምና ላይ ከ2000 እስከ 16,800 ዶላር እንደሚከፈል መረጃዎች ያመለክታሉ። እንግዲህ አስቡት፣ ትንሹ 2000 ዶላር ነው፣ ትልቁ 16,800 ከዛም በላይ። እንደውም በኋላ ማነሳው አንዲት ሴት አለች፣ 30,000 ዶላር ነው የከፈለችው። ነገር ግን 30,000 ዶላር ከፍላ በአደባባይ እየየዋን ያስነካችው ለምን የሚለውን እንመለከተዋለን። እና ወደኛ ሀገር ስንመለስ እንግዲህ ለዮናታን መልእክቷን የላከችለት ልጅ እኔ በወላጆቼ ፍቃደኝነት ሶስት ያህል plastic surgery ዎችን አድርጌያለሁ። ይሄ ከእግዚአብሔር ጋር ያጣላኝ ይሆን ወይ? አሁን የሆነ ነገር ስላሰብኩኝ ነው ይሄንን የምለው የሚል ጭንቀት ነው ያደረባት። አንደኛ ያንን በማድረጓ ጤናዋ ሊያሰጋት ይችላል። ሁለተኛ ደግሞ ከእግዚአብሔር ጋር የሚያጣላ ተግባር እንደሆነ ዘግይቶም ቢሆን ገብቷታል። ምክንያቱም እግዚአብሔር የፈጠረውን ሰውነት አፍርሶ እንደገና በሰው ማሰራት of course ከእግዚአብሔር ጋር መጣላት ነው። እግዚአብሔር አንተ ትክክልም አይደለህም ማለት ነው። ሌላ ትርጉም የለውም። እና በዛን ርቀት የሚሄዱ ወጣት ልጆችን ከአሁኑ ለማስቆም ነው አንድ። ሁለተኛ ገንዘብ ከማውጣቱ ውጭም ከእግዚአብሔር ጋር ከማጠላቱም ውጭ በጤና ላይ የሚያደርሰው ተጽዕኖ ቀላል አይደለም። እና እንግዲህ ጥናቶች እንደሚያመለክቱት ይህንን surgery የሚያደርጉ ሴቶች እህቶቻችን አንደኛ ለደም ማስተላለፊያ ቱቦ መዘጋት ይጋለጣሉ። ይሄ ደም ማስተላለፊያ ቱቦ blood vessel ኡ ይዘጋል። ስለዚህ የደም መርጋትን ሊያስከትል ይችላል። ሌላው ደግሞ እጅግ በጣም አስቀያሚ ለሆነ የቆዳ ኢንፌክሽን የሚያጋለጥ ነው። ይሄ በጥናት የተረጋገጠ ነው። ስለዚህ ገንዘባችሁን ከፍላችሁ እስከ 10 ሺህ፣ 15 ሺህ፣ 16 ሺህ ዶላር ድረስ አውጥታችሁ ሞትን በገንዘባችሁ መግዛት አግባብ አይደለም። አቅምም ኖሯችሁ ይህንን ሕክምና ለማድረግ በዝግጅት ላይ ያላችሁ ሰዎች ካላችሁ ከአሁኑ ልታቆሙት ይገባል። ምክንያቱም አደጋው ከባድ ስለሆነ ማለት ነው። እና እንግዲህ ይሄኛው በነገራችን ላይ የሕክምና ውጤቱ መርዶ ነው። በዚህ ሕክምና ቅርጻቸውን ለውጠው ወንድን ለማማለል ለተነሱት መርዶ ነው። እንደውም አንድ ጥናት ያመለከተው ምንድነው? ከ3,000 ሰዎች አንዱ ይሞታል። አንድ ሰው ወይም ደግሞ አንዲት ሴት ትሞታለች። አሁን አንዳንዶቹ ከ3,000 ሰው አንድ ሰው ይሞታል ሲባል አሃዙን ትንሽ አድርገው ሊመለከቱት ይችላሉ። ነገር ግን ትልቅ አሃዝ ነው ነው ያሉት ባለሙያዎቹ። ምክንያቱም ከሌሎች የ cosmetic surgery ዎች ይልቅ ይሄኛው plastic surgery ስብን ወስዶ መወጋት የበለጠ ለሞት ያጋልጣል። ስለዚህ ገንዘባችሁን ከፍላችሁ ለምንድን ነው ሞታችሁን የምትገዙት ነው። ለማማር ተብሎ እግዚአብሔር የፈጠረውን ውበት አፍርሶ ገንዘብንም ከፍሎ ለሞት ከመዳረግ የበለጠ የከፋ ነገር የለም። እና ከዚህ ጋር እንግዲህ የምናነሳው ማንን ነው? ካቲ ኤቫንስ የምትባል በጣም ታዋቂ የሆነች የፊልም ተዋናይት አለች እና 30 ሺህ ዶላር ከፍላ ይሄንን surgery አካሂዳ ነበረ። ነገር ግን ውጤቱ ምንድን ነው የሆነው? በጣም የሚያሳዝን ነው። ከነገርኳችሁ ከቆዳ ኢንፌክሽኑ፣ የደም ማስተላለፊያ ቱቦን ከመዝጋቱ ውጭም ያንን ሕክምና ወይም ደግሞ ያንን plastic surgery ያደረጉ ሴቶች ሽንታቸውንና አይነ ምድራቸውን መቆጣጠር እንደማይችሉ ካቲ ኢቫንስ ተናግራለች እና እሷ ላይ ደርሰባት ነው እና ለበርካታ ሳምንታት በዳይፐር እንደነበረች ተናግራለች። እና ሰው ገንዘቡን ከፍሎ እንዴት ለእንደዚህ አይነት አደጋ ይጋለጣል?
የሀገራችን ሰዎች ሲተርቱ የሚሉት ነገር አለ፣ ሲያጌጡ ይመላለጡ እና ይሄኛውን plastic surgery የተከተሉ ሰዎች ለጊዜው ሊመስላቸው ይችላል እንጂ እንግዲህ በማህበራዊ ሚዲያዎቻቸው ላይ፣ በኢንስታግራም ገጾቻቸው ላይ የሚለጥፏቸው ፎቶዎች በርካታ በእነሱ እድሜ ውስጥ ያሉትን ልጆች ሊስብ ይችላል። ለጊዜው ሲመለከቷቸው የሆነ ለውጥ ነው። በአደጋ የተከበበ ነው። በጣም በአደጋ የተከበበ ነው እና እንግዲህ አደጋውን እየነገርኳችሁ ነው። ካቲ ኢቫንስ ለበርካታ ሳምንታት ያህል በዳይፐር ነበረች። ሽንት እንኳን ለመሽናት 15 ደቂቃ ማማጥ ነበረብኝ ነው ያለችው፣ በደረሰባት ተጽዕኖ ማለት ነው። እና እያለቀሰች ነው የተናገረችው በነገራችን ላይ። እና በዛ ድርጊቷ ያንን በማድረጓ በጣም ተጸጽታ እንደነበረ ተናግራለች። እንግዲህ በ30 ሺህ ዶላር ሞትን መጋበዝ ማለት ነው። በነገራችን ላይ የአውስትራሊያ የ plastic surgery ባለሙያዎች ማህበር በ2018 ዓ.ም. ያወጣው መግለጫ ነበረ። ቅድም የነገርኳችሁ ነው። ከ3000 surgery አድራጊዎች አንድ ሰው እንደሚሞትና ከሌሎች cosmetic surgery ዎች በይበልጥ ሞት የሚመዘገብበት ይህኛው እንደሆነ ነው የተናገረው። እና ይሄ እንግዲህ በእግዚአብሔር ስራ ማፈር ነው፣ ሌላ ምንም አይደለም። እና ይህንን መንገድ የሚከተሉ ሰዎች ምን አይነት ሰዎች እንደሆኑ ይታወቃሉ። የውጭውን የዚህ የጨለማውን ዓለም ሰዎች ተግባር እያመጡ ተግባራዊ ማድረግ ነው የሚፈልጉት። ያው ድርጊታቸውንም ስለተመለከታችሁት እዛው በዝርዝር ገብቼ ልነግራችሁ አልችልም። ዋነኛው እኔ በዚህኛው መርሃ ግብር መስራት የፈለግኩት ምንድነው፣ ይህንን መንገድ አቅምም ኖሯቸው ቤተሰቦቻችሁም ደንዘው እናንተን ማደነዝ የፈለጉ የገንዘብ አቅም ስላላቸው ብቻ እንደፈለጋችሁ ሁኑ ብለው የሚሰጧችሁ ወላጆች ወደ ሞት እየነዷቸው ነውና ልትጠነቀቁ ይገባል። እንግዲህ ከሚሊዮን ብር ወጪ ጀርባ ያለው ነገር ምንድን ነው? ሌላ ምንም አይደለም። ዳሌን አተልቆ ወንድ መሳብ ነው። ይሄ ደግሞ ምንዝርና ነው። ሌላ ምንም አይደለም። ሰው ለማመንዘር፣ የወንድን ዓይን ለማማለል በወሲብ ቀስቃሽ እንቅስቃሴ ብዙዎችን ጥያለሁ ብሎ እንደ ጀብድ ለመናገር የሚኬድበት የ attention ፈላጊዎች ቅዠት የፈጠረው ተግባር ነው። ሌላ ምንም አይደለም። ይሄ እና ከእግዚአብሔርም ጋር ያጣላል። በነገራችን ላይ እንግዲህ ንጉሥ ዳዊት ያለውን ነገር እዚህ ጋር መጥቀስ ያስፈልገናል። ምንድን ነው ያለው? ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህንም ነፍሴ በውል ተረድታለች ነው ያለው ንጉሥ ዳዊት። ይህንን plastic surgery የሚያደርጉ ሰዎች ግን የእግዚአብሔርን ድንቅ ስራ አለመመስከር አንድ፣ ሁለተኛ ደግሞ የእግዚአብሔርን ስራ ነፍሳቸው በውል ያልተረዱ ሰዎች ናቸው ይሄንን የሚያደርጉት። እና የእግዚአብሔርን ስራ ነፍሳቸው በውል ያልተረዳች ሰዎች እነማን ናቸው የሚለውን እዚህ ጋር አልነግራችሁም፣ ግልጽ ስለሆነ ማለት ነው። እና ነገር ግን ከዚህ ሁሉ በላይ አንደኛ እግዚአብሔርን ከመካዱም በላይ ሕይወትንም ከማጣቱም በላይ ሌሎችን ማበላሸት ስለሚሆን፣ ሌሎችን ትክክለኛ ባልሆነ መንገድ መምራት ስለሚሆን እንዲህ አይነት ሰዎች በጊዜ ሀይ ሊባሉ ይገባል። እንዳለመታደል ሆኖ ደግሞ እንደዚህ አይነት ሰዎች በርካታ ተከታዮች ያሏቸው ናቸው። ለምሳሌ እኛ ሀገር ውስጥ በእሷ እድሜ ክልል እና በእሷ እድሜ ዙሪያ ያሉ ልጆች የማርያማዊት አባተ በጣም fan ኦች እንደሆኑ ይታወቃል። እና እች ልጅ በጎ ነገር ብትሰራ ብዙዎችን ወደ በጎ ተግባር ወይም ደግሞ ወደ በጎ እንቅስቃሴ ልትመራ ትችላለች። ተጽዕኖ የሚፈጥሩ ሰዎች የራሳቸውን fan ኦች ወይም ደግሞ አድናቂዎች በመጥፎም በመልካምም የመቀየር እድሉ አላቸው። ስለዚህ እሷን የሚወዱ፣ እሷን የሚያደንቁ፣ እንደሷ መሆን የሚፈልጉ በእሷ እድሜ ውስጥ ያሉ ልጆች፣ ከእሷ እድሜ የሚያነሱ ልጆች የእሷን ስራ ብቻ አይደለም የሚያደንቁት፣ እሷ የሆነችውን ሁሉ ሆነው መታየት ስለሚፈልጉ፣ በተለይ ደግሞ አቅም ያላቸው ቤተሰብ ውስጥ የተፈጠሩ ልጆች በ plastic surgery ጦስ የተነሳ ፈርሰው ለመሰራት እጃቸውን ይሰጣሉ። ከዛ በኋላ ለገለጽኳቸው አይነት አደጋዎች ይጋለጣሉ። እና በዚህ መስመር ውስጥ የሄዳችሁ ለመሄድ ያሰባችሁ በጊዜ ከዚህ ድርጊታችሁ ብትታቀቡ ትጠቀማላችሁ እንጂ አትጎዱም። በነገራችን ላይ የሕክምናው ዓለም ባለሙያዎች የሚናገሩት ነገር አለ። አንዳንዶቹ ምንድን ነው የሚሉት? ይሄ ሕክምና አደጋው በፊት ጊዜ የነበረውን data collect አድርገው ነው የሚናገሩት፣ አደጋ አለው፣ ሰው ይሞታል ምናምን የሚሉት እንጂ አሁን አሰራራችንን ቀይረናል እና አሁን በዘመናዊ መልኩ ስለሆነ muscles ላይ የምንወጋው አደጋውን ቀንሰነዋል እና rare ነው ነው። Rare ነው ማለት በሌላ አባባል ምንድን ነው? ቁጥሩ ይቀንስ እንጂ አሁንም ግን ሰው የሚሞትበት አጋጣሚ አለ ነው። ስለዚህ ሰው የሚሞትበት አጋጣሚ ካለ ከ3000ም አንድ ይሁን ከ4000 አንድ ሰው ለምን ይሞታል? ገንዘቡን ከፍሎ፣ እንዲያውም ደግሞ in million። ትልቁን ጣራ ብትወስዱት ከ2000 እስከ 16800 ነው እኔ ያየሁት መረጃ የሚያመለክተኝ። ትንሹ እንኳን 2000 ዶላርን በእኛ ገንዘብ ምቱት። እሱም ብቻም አይደለም፣ 16800 ላይ ስትመጡት ምን ያህል ብር ነው የሚያወጣው? እንደነ ካቲ ኢቫንስ አይነቱ ቀበጥ ደግሞ 30 ሺህ ዶላር ከፍሎ መጨረሻ ላይ በዳይፐር መጠቀም ይጀምራል። እና ማንም እንደዚህ አይነት አደጋ ላይ ለመውደቅ ጥረት ማነው ፍላጎት አለው ብዬ አላስብም። አንዳንዶቹ ባለማወቅ ሊሆን ይችላል። ይሄ ነገር ምናልባት celebrity ዎችን፣ የእኛን ሀገር celebrity ዎች ሲመለከቱ ይሄ ነገር ጉዳት የሌለው፣ ይሄ ነገር ዝም ብሎ ሰውነትን ለውጦ 8 ቁጥር አድርጎ ዳሌን አሳድጎ የብዙዎችን attention የሚስብ ብቻ መስሏቸው ሊሆን ይችላል። ነገር ግን ወደ ሞት ነው የምትጓዙት። ለከፋ አደጋ ነው የምትጋለጡት። ከእግዚአብሔር ጋርም ተጣልታችሁ ገንዘባችሁንም አጥታችሁ ፈራርሳችሁ ከምትሞቱ እንዲህ አይነቱ ሕክምና እንደማያዋጣ አውቃችሁ ከድርጊታችሁ ልትታቀቡ ግድ ይላል። ከዚህ ጋር በተያያዘ እንግዲህ እኛም ሀገር ይሄንን ሕክምና ሳይንስ ያጠናች እና የምትሰራ ወጣት ዶክተር እንዳለች እናውቃለን። እና ዶክተር ፌቨን ቢራራ በአንድ ወቅት ሰይፉ ላይ ቀርባ ነበረ እና of course ሙያዋን እናደንቅላታለን፣ ሙያዋን እናከብርላታለን። እሷም እንደገና ደግሞ ሰይፉ አናግሬው መልስ ሰጠኝ ያለው ሌላ በዚህ ሙያ ላይ የተሰማራ ሰው ምንድን ነው ያለው? እኔ እንጀራዬ ነው፣ ሙያዬ ነው፣ እሰራዋለሁ፣ ከሰው ከመጣ እሰራዋለሁ። ነገር ግን እማውቃቸውን ሰዎችና ቤተሰቦቼን እንዲሰሩ አልገፋፋም ነው ያለው።
አንድ የ plastic surgeon ምን አለኝ መሰለሽ፣ ለእህቴም ለራሴም አልመክርም። ለምሳሌ ቦርጭ ማስመጠጥ ወይ ደግሞ ዳሌ ጡት መስራት ሊሆን ይችላል። እኔ ስራዬ ስለሆነ እሰራዋለሁ፣ ግን ደግሞ suggest አላደርገውም፣ አልመክረውም አለኝ።
እሱም ብቻም አይደለም፣ ፌቨንም የተናገረችው ነገር አለ። ሰዎችን እኔ promote አላደርግም፣ በግድ ተሰሩ ብዬ አልቀሰቅስም። ነገር ግን ከመጡ ሙያዬ ነው እሰራለሁ ነው ያለችው።
እንደ ሰው ይወሰናል። እንደዚህ social media ላይ እየወጣው ዳሌና ጡት ተሰሩ አልልም። ነገር ግን አንድ ሰው profession ኑ የሚጠይቀው ከሆነ፣ ያ ቦታ የሚረብሸው ከሆነ፣ አሁን ለምሳሌ ሰው naturally hip dip ያለው ከሆነ የፈለገ ስፖርት ብትሰራ አይስተካከልም። Either surgery ነው ወይ ደግሞ መቀበል ነው። So ራሱን መቀበል ላልቻለ ሰው እንግዲህ option ኑ አለ፣ ግን አልመክርም። እንደዚህ ስሩ እያልኩ አላስተዋውቅም። ልሰራ ብሎ ከመጣ ግን እሰራለሁ።
ስለዚህ እነዚህ ሁለት ባለሙያዎች፣ ለሰይፉ የነገረውም ሰውዬም ይሁን ዶክተር ፌቨን ቢራራ፣ የሚጠራጠሩት ነገር አለ ማለት ነው እንጂ እንደሌላው ሙያ ኃይለኛ promotion እንደሚፈልግ ሙያ ሌሎች profession ኣቸውን ለማስተዋወቅ በጣም መከራቸውን እያዩ ገንዘብ ሁሉ መድበው ማስታወቂያ ይሰሩ የለ እንዴ? እነዚህ ሰዎች ግን ነው ከመጡ ነው እንጂ የምንሰራው እኛ ግን እንደዚህ ብለን ማስታወቂያ አንሰራም ካሉ ጥያቄ ምልክት ያደረጉበት መስመር አለ ማለት ነው። ስለዚህ እነሱ እዛ ጥርጣሬዎች ኖሩም አልኖሩም የጠቀስኩላችሁ የአውስትራሊያ የ plastic surgery ባለሙያዎች ማህበር የተናገረውን ነገር ነግሬያችኋለሁ እና ከ3000 አንድ ሰው ይሞታል። እሱም ብቻም አይደለም። ምናልባት ይሄ እንግዲህ ይፋ የወጣው 2018 ላይ ነው። ከዛ በኋላ ብዙ አሃዝ ተቀይሮ ሊሆን ይችላል። በዛ ሙያ ላይ ኖረው ነው አሁን ዘመናዊ አድርገነዋል፣ የሞት ቁጥሩን ቀንሰነዋል የሚሉት ሰዎች ገንዘብ ስለሚያታልላቸው፣ ገንዘብ ስለሚያስፈልጋቸው፣ ገንዘብ ማግኘት ስላለባቸው ብቻ ይህንን ይናገራሉ እንጂ እውነታውን ያውቁታል። ልክ ኬቪን ትሩዶ መጽሐፉ ላይ እንዳለው ማለት ነው። እሱ ምንድን ነው ያለው? የሕክምና ባለሙያዎች ላይ በተለይ አደጋ የሚያስከትሉ ነገሮችን እያወቁ ያንን ነገር እንደ ትክክለኛ ነገር የሚሰብኩትን የተናገራቸው ነገር አለ እና ለገንዘብ ብቻ ነው፣ it's all about the money ነው ያለው። እና ሁሌም ሀሳባቸውና ትኩረታቸው ስለ ገንዘብ ብቻ ነው፣ ስለ ሰው ልጆች ሕይወት አይደለም፣ ስለ ሰው ልጆች ደህንነት አይደለም፣ ስለ ሰው ልጆች ስቃይ ግድ አይሰጣቸውም፣ ገንዘብ እስካገኙ ድረስ ነው። ስለዚህ ይህንን ሕክምና የግድ የሚወሰውሱ ሰዎች ነው አደጋ የለውም የሚሉ ሰዎች አደጋ እንዳለው ሌሎች ጥናቶች እያመለከቱ ነው። እና እዚህ መንገድ ላይ ያላችሁ ሰዎች ጥንቃቄ ልታደርጉ ይገባል። በዛ ላይ ደግሞ ውጭ ያየነውን ነገር ሁሉ copy paste አድርገው ማምጣቱ አስፈላጊ አይደለም። አንዳንድ ጊዜ እውቅና ወደ እብደት ይመራል መሰለኝ እና በጣም መጠን ያለፈ እውቅና ሁሉ ቦታ ላይ ትኩረት የመሳብ ፍላጎት አባዜ ከመስመርም ያወጣል፣ እግዚአብሔርን ያስከዳል። ፈርሶ መሰራት እግዚአብሔርን መክዳት ነው፣ ሌላ ምንም አይደለም። እግዚአብሔር ሰዎችን በራሱ አምሳል ነው የፈጠረው። ስለዚህ በእግዚአብሔር አምሳል የተፈጠረን ግርማ ሞገስ፣ የተፈጠረን ውበት አፍርሶ በፍጡራን ማሰራት እብደት ነው፣ እብደት ነው። እብደቱን የመረጡ ሰዎች እናከብርላቸዋለን። ቅድም ነግሬያቸዋለሁ፣ ደጋግሜ የማርያማዊትን ስም አንስቻለሁ። ይመቻት፣ መብቷ ነው። እንደፈለግኩ እሆናለሁ፣ በእኔ ሰውነት ላይ ምናገባችሁ ልትል ትችላለች፣ መብቷ ነው። ነገር ግን እሷን ተከትለው አደጋ ላይ የሚወድቁ በተለይ ደግሞ ሀያዎች ውስጥ ያሉ በርካታ ሴት እህቶች ስላሉ እነሱን ደግሞ ማስጠንቀቅ ይኖርብናል። ባለማወቅ ስለሚገቡ ገንዘባቸውንም አባክነው ከእግዚአብሔርም ተጣልተው ወደ ሞት ጎዳና ከመሄዳቸው በፊት እንዲህ አይነት መረጃን ሰርቶ አደጋ አለው፣ እንዲህ እንዲህ ነው፣ አደጋው ይሄ ነው፣ ይህንን ስታደርጉ እንደ ካቲ ኢቫንስ አይነት ሽንት የመቆጣጠር ችግር እና የመሳሰለው ነገር ሊገጥማችሁ ይችላል። ስለዚህ በእርግጠኝነት ገንዘባችሁን አውጥታችሁ በዳይፐር መሄድ ስለማትፈልጉ ከዚህ ድርጊታችሁ ተቆጠቡ ነው። ሌላ ምንም መልእክት የለንም። ምክንያቱም ይህንን ያልኩት ለምንድን ነው? አንዳንዴ በቅንነት ሰዎችን ለማዳን የምትናገሯቸው ነገሮች በአንዳንድ ሰዎች ዘንድ ጥሩ ትርጉም አይኖራቸውም እና ቀንታችሁ ነው፣ ሰውነቷ እንደፈለገች ብትሆን ምን አገባችሁ፣ እሷ ገንዘብ ስላላት የፈለገችው ማድረግ፣ of course ገንዘብ ስላላት የፈለገችው ማድረግ ትችላለች። አንዴ አይደለም ሶስት አራቴም ፈርሶ መሰራት መብታቸው ነው እንደዚህ አይነት ሰዎች። ነገር ግን ምንም ሳያውቁ መልካም ነገር መስሏቸው ሊያውም ደግሞ ደግና ክፉን ማመዛዘን የማይችሉበት የሀያዎቹ እድሜ ላይ ቤተሰቦቻቸው ገንዘብ ስላላቸው እና ያንን ለማድረግ እድሉ ስላላቸው እድሉን ስላገኙት ብቻ ፈርሰው የሚሰሩ ሴት እህቶቻችንን ግን እንከላከላለን። ባለማወቅ ስለሆነ ማለት ነው። እና ባለማወቅ ይህንን መንገድ የተከተላችሁ ለመከተልም በዝግጅት ላይ ያላችሁ አያዋጣም። በነገርኳችሁ ምክንያት አደጋ አለውና ከዚህ ድርጊታችሁ ተቆጠቡ ለማለት ነው። የዛሬው መርሃ ግብር የተከታተላችሁት ነበር። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። ለቻናሉ አዲስ የሆናችሁ subscribe አድርጉ። ሁሌም እንዲህ አይነት መረጃዎች ሲደርሷችሁ ደግሞ like አድርጋችሁ እንድትጀምሩ ማስታወስ እፈልጋለሁ። እንግዲህ በሌላ መርሃ ግብር እስከምንገናኝ በድጋሚ ሰላም ብዬ ተሰናብቻለሁ። አበቃው።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።